በማህበረሰባዊ የትስስር ገጾች የመገልገሉ ነገር ከጊዜ ወደ ጊዜ እያደገ የምንጠቀማቸው መተግበሪያዎችን መጠን እየጨመረ መጥቷል። የአገልግሎቱ ተጠቃሚ የሆኑ ኢትዮጵያውያን ቁጥርም ቀላል የማይባል ነው። በተለይ የተንቀሳቃሽ ስልክ ሞባይል ተጠቃሚዎች ቁጥር መበርከት የማህበራዊ የትስስር ገጾች ተጠቃሚውን ቁጥር በዚያው ልክ ከፍ እንዳደረገው ነው የሚነገረው። ማህበራዊ የትስስር ገጾች በተለያዩ ተቋማት ውስጥ ተቀጥረው የሚሰሩ ሰራተኞችን ምርታማ እንዳይሆኑ ከስራ እንቅስቃሴዎች በመገደብና በማራቅ አእምሯቸውን ለጭንቀትና መሰል የጤና ተጽዕኖዎችን በመክተት በስራቸው ውጤታማ እንዳይሆኑ ያደርጋል። በኢትዮጵያ ስራ አመራር ኢንስቲትዩት የጥናት ቡድን በኩል የተደረገው ጥናት እንደሚያሳየው ደግሞ በአገልግሎት ሰጪ ተቋማት ላይ የሚታዩ ማህበራዊ ትስስር ገጾችን ከመጠን በላይ መጠቀም እንደሆነ የተሰመረበት ነው።
ተቋማት ላይ ስንሄድ አብዛኛው ሰራተኛ social media ይጠቀማል። ዩቲዩብ ይጠቀማል፣ ፌስቡክ ይጠቀማል፣ ሊንክዲን ይጠቀማል፣ ዩቲዩብ ይጠቀማል። ስለዚህ ስናይ ይሄ ሁሌ መጠቀም፣ በየጊዜው መጠቀም፣ 8 ሰዓት ሙሉ መጠቀም ስራቸውን በአግባቡ እንዳይፈጽሙ ያደርጋል ማለት ነው።
እኛ በስራ ሰዓት ስንሄድም ያየነው በጥናት አረጋገጥ ነው ማለት ነው። Excessive አለ። ሁሉም ሰው engage እንደዛ ሲሆን በስራ ላይ አሉታዊ ተጽዕኖ ሲኖረው በተቋም አፈጻጸምም አሉታዊ ተጽዕኖ ይኖረዋል። ይሄ ምንም ጥርጥር የለውም ማለት ነው። ያው የተቋም አፈጻጸም ዞሮ ዞሮ ሄዶ አገር ይጎዳል። አገር ደግሞ ሲጎዳ ያው ሁላችን የምንጎዳበት ነው የሚሆንና ይሄ በ high level የሚታይ የፖሊሲና guideline እንትኖች መኖር አለባቸው የሚል ነው።
በኢትዮጵያ ስራ አመራር ኢንስቲትዩት በኩል የተደረገው ጥናት እንደሚያሳየው ከመጠን ያለፈ የማህበራዊ ትስስር ገጽ አጠቃቀም በስራ ገበታ ላይ ምርታማነት የሚቀንስ እንደሆነ ነው ያመላክተው።
አእምሮ ውስጥ overload ይፈጠራል፣ የ information overload ይፈጠራል። ሌላ ከ social ደግሞ ስታየው የተለያየ የ friendship፣ የ private የሆኑ connection ኖች፣ የ sharing፣ የ family aspect ምናምን፣ እነዚህ የቤተሰባዊ የሆኑ ግንኙነቶችም ስታደርግ የ social overload ይፈጠራል አእምሮ ውስጥ። ከዛ ወደ ጭንቀት ይመራሃል፣ ወደ መሰልቸት ይመራሃል። መሰልቸቱን ደግሞ ወዴት ይመራል? Negative የሆነ በአፈጻጸም ላይ negative የሆነ impact ይፈጥራል የሚል ነው ጥናታችን ያመላክተው ማለት ነው። ይሄ ስንል ግን ምን ማለታችን አይደለም፣ የ employee ወይም ደግሞ የሰራተኞች አፈጻጸም በ social media ብቻ ግን ይለካል ማለት ግን አይደለም። ሌሎች የተለያዩ measurement ኦች አሉ። አንዱ አስተዋጽኦ ያደርጋል። ይሄ excessive usage ወይም ደግሞ አብዝቶ መጠቀም ለ employee performance አሉታዊ ተጽዕኖ ይኖረዋል የሚል ነው።
የፌዴራል ተቋማት ሰራተኞች ማህበራዊ የትስስር ገጾችን አብዝተው መጠቀማቸው የምርታማነት መቀነስና ተያያዥ ችግሮች ተጋላጭ ያደርጋቸዋልም ነው የተባለው። የጥናት ቡድኑ አባላት ሰራተኞች በማህበራዊ ትስስር ገጾች የሚያጋሩትና የሚያገኙት መረጃ ይዘት ለዚህ ችግር አስተዋጽኦ እንዳለውም አስምረውበታል። ጥናቱ በኢትዮጵያ ከሚገኙ የፌዴራል ተቋማት ውስጥ 10ሩን በናሙናነት በመውሰድ የተጠና ስለመሆኑ ነው የተጠቀሰው።
አብዛኞቹ ተቋማት ገቢዎች፣ Ministry of Health፣ የሰነድ ማረጋገጫዎች እዚህ የመሳሰሉ ተቋማት ናቸው የተወሰዱት። ካላቸው ደንበኛ ብዛትና ካላቸው የ service አንጻር ነው የተወሰዱት ማለት ነው። ስለዚህ እኛ በ stratified sampling ተጠቅመን ለሁሉም ወካይ የሆኑ ናሙናዎችን ለመውሰድ የሞከርነው። 10% ደግሞ ለጥናታችን ወካይ ነው ብለን እናምናለን በ scientific sampling method። ስለዚህ በዚህ መንገድ ነው ማለት ነው።
በመሆኑም መሰል ምርታማነት መቀነስ ችግሮችን ለመቅረፍ እንዲቻል ተቋማት በውስጥ መተዳደሪያ አሊያም የማህበራዊ ትስስር ገጽ መመሪያዎችን በማውጣት በማህበራዊ ትስስር ገጽ ምክንያት በሰራተኞች አፈጻጸም ላይ የሚታየውን ክፍተት መቅረፍ የሚገባ እንደሆነ ይመከራል።
በፖሊሲና በ guideline የተደገፈ የ localization ስራ መሰራት አለበት። አሁን በተቋም ላይ እንዴት social media ለ productivity መጠቀም እንዳለብህ የሚያሳይ የ localization ስራ መሰራት አለበት። መቼ ምን መጠቀም እንዳለበት፣ የትኛው ምን access ማድረግ እንዳለበት፣ መቼ access ማድረግ እንዳለበት፣ እነዚህ በዝርዝር የሚገልጽ guideline ተዘጋጅቶ ተቋማት ይህንን የሚያበረታታ መሆን አለበት።
ተቋማት የ social media አጠቃቀም ፖሊሲ እንዲያስተካክሉ፣ ለሰራተኞቻቸው ደግሞ employee performance ኣቸውን በየጊዜው የሚለኩበት ወይም የሚገመግሙበት መንገድ እንዲያዘጋጁ እና የ IT ፖሊሲ፣ የተቋማት የ IT ፖሊሲ እንዲዘጋጁ recommend አድርገናል። እና የ employee engagement ወይም ሰራተኞች ስራቸው ላይ ወደ ስራቸው የሚያተኩሩ ስራዎች ላይ እንዲያተኩሩ recommend አድርገናል ማለት ነው።
ለኢትዮ ቴሌኮም መረጃ ከሆነ በኢትዮጵያ 43 ሚሊዮን ዜጎች የተንቀሳቃሽ ስልክ ሞባይል ተጠቃሚ ናቸው። ከነዚህም መካከል 22 ሚሊዮን ገደማው በይነ መረብን የሚጠቀሙ ሲሆን ማህበራዊ የትስስር ገጾችን መጠቀም እንደሚያዘወትሩም ይነገራል።